ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? ሰሞኑን የሀገራችንን የፖለቲካ ሁኔታ አበክሮ ላጤነው ሰው ጥቂት ግራ አጋቢ የሆነ መልክ የያዘ ይመስላል። ለጊዜው የኮሮናውን ጉዳይ እንተወውና መላውን ፖለቲከኛ ዝም ያሰኘው ነገር ምንድን ነው ብዬ እንድጠይቅ ውስጥ ያስገደደኝና መንጎሌን አነሳው። ዛሬ ላይ በኢትዮጵያ ውስጥ ዝምታ ሰፍኗል። አንገት መድፋት በዝቷል። የእነ ለማ መገርሳ ዝምታና ከሚዲያም ሆነ ከእንቅስቃሴው መጥፋት፣ የተቃዋሚዎችና የተፎካካሪ ፓርቲዎች ሁሉ ዝምታ ከምን የመነጨ ይሆን? ሌላው ቢቀር በበርካታ ጉዳዮች ግንባሩን የሚሰጠው አጅሬው በሚል ቅጽል ስም የሚታወቀው ጀዋር መሐመድ እሱ ራሱ በዝምታ ውስጥ ይገኛል። በእርግጥ አንዳንዶች ጀዋር መሐመድ አልጠፋም፣ በፌስቡክ ገጹ እየተናገረ አይደለም ወይ ይሉ ይሆናል። ያ ግን ለእኔ እንደ ጀዋርን ከመሰለ ከፍተኛ የሕዝብ ስሜት ቀስቃሽ ሰውና በጥቂት ቃላት ብዙ ሕዝብ ማንጋጋት የሚችል ሰው ዝም አለ ሲባል ምን አግኝቶ፣ ምን እየሰራ፣ እንዴት ተረጋጋ የሚል ጥያቄ ያስነሳብኛል። እነ ለማ መገርሳስ ቢሆኑ በብልጽግናው የጋራ ጥላ ስር ናቸው ወይስ ዣንጥላውን ተቀምተው ዝናብ እየመታቸው ነው? ወይስ እነ ቲም ለማ ብልጽግናው ሞቋቸው ነው ዝም ያሉት ብዬ ራሴን ብጠይቅ መልስ ላገኝለት ስላልቻልኩ ዝምታቸውና ከፖለቲካው መራቃቸው አስፈራኝ። እንዲያውም ነገሩን በምሳሌ ላፍታታላችሁ። በአንድ ወቅት በንጉሱ በምኒልክ ዘመን ከፍተኛ ግብር በህዝቡ ላይ ተጣለና ህዝቡ የሚያሳየውን ስሜት መከታተል የጀመሩት ምኒልክ ህዝቡ ምን አለ እያሉ ይጠይቁ ነበር። አጥኚዎቻቸውም አዲስ የተጣለውን ግብር ሰሜኑ ተቃውሟል የሚል መልስ ነገሯቸው። ምኒልክም ግብሩን ከፍ አደረጉትና አሁንስ ብለው ጠየቁ። ደቡቡ ተቃውሟል የሚል መልስ ተሰጣቸው። አሁንም የግብር ጭማሪውን ከፍ አደረጉት። ያን ጊዜ ህዝቡ መቃወሙን አቆመና ጸጥ ዝም አለ። አሁንስ አሉና ምኒልክ ጠየቁ። አይ አሁን ተቃውሞ የለም፣ ህዝቡ ግብሩን ተቀብሎታል፣ እናም ዝም ብሏል ሲሏቸው አሁን ነው መፍራት አሉ ይባላል። የኔም ሐሳብ ይሄ ነው። በተለይ ኮሽ ባለ ቁጥር አለን የሚሉት የኦሮሞ ህዝብ የፖለቲካ አቀንቃኝ የሆኑት ሁሉ የት ገቡ? እንዴት ዝም አሉ? ለምንስ ጸጥ አሉ? ይሄ ዝምታ ያስፈራኛል። በእርግጥ እኔ በሙያዬ ጋዜጠኛ እንጂ ጭር ሲል አልወድም የምል ነውጥ ፈላጊ አይደለሁም። እናም አሁን በኢትዮጵያ ፖለቲካ ውስጥ ያለው ሁኔታ ነገሩ ግራ አጋባኝና ማለት ያለብኝን ልበል ብዬ ተነሳው። ከአንድ ወዳጄ ጋር ከላይ ባነሳሁት ጉዳይ ላይ ስንወያይ የዝምታዎች ሁሉ ምንጭ የአስቸኳይ ጊዜ አዋጁ ነው አለኝ። ታዲያ የአስቸኳይ ጊዜ አዋጁ በጤና ምክንያት የመጣ ወረርሽኝን የመከላከል እርምጃ ነው እንጂ ከፖለቲከኞች ዝምታ ጋር ምን አገናኘው ብዬ ወዳጄን ስጠይቀው መልስ ስላልሰጠኝ እኔም ነገሩን ተውኩት። ሰሞኑን ከሀገራችን የፖለቲካ መንደር የምንሰማቸው ነገሮች በርካታና እርስ በእርሱ የሚምታታና ግራ የሚያጋባ ነው። በአንድ በኩል ምርጫው ተራዝሟል፣ በሌላ በኩል ብልጽግና የስልጣን ጊዜውን ሊያራዝም ነው የሚል ነገር ሰማን። ከትግራይ አካባቢ አንቀጽ 39ን መነካካት መጀመራቸውን ሰማን። የኦሮሚያ ፖለቲከኞች ዝምታን መርጠዋል ተባለ። ስንቱን አንስተን ስንቱን እንተወው። በቅርቡ አፈትልኮ በወጣ አንድ መረጃ በቤተ መንግስት አካባቢ እርቅና ሽምግልና ነበር አሉ። ዶክተር አብይንና አቶ ለማ መገርሳን ለማስታረቅ ወይም ለማስማማት ታስቦ እንደሆነ ሰማን። እሰየው፣ እርቅን ማን ይጠላል? ግን መቼ የተጣሉትን ነው ማስታረቅ ያስፈለገው? ከዚህ በፊት ከአንድም ሁለት ጊዜ ተጣልተዋል ሲባል ወዲያው አንድ ሆነው አየናቸው። በእርግጥ የአቶ ለማ አሁን አሁን እልም ብሎ የመጥፋቱ ወይም ያለመታየቱ ነገር ጥቂት ግራ ያጋባል። በተለይ የአስቸኳይ ጊዜ አዋጁን ተከትሎ ከወታደራዊ ትዕዛዞች ጋር በተገናኘ በሚዲያ ብቅ ያላሉትና አንዳች ነገር ያልተናገሩትስ ለምንድን ነው? ሌላውንስ እንቶ አቶ ለማ መገርሳ የኢትዮጵያን ሕዝብ ሊገድል የመጣውን የኮሮና ወረርሽኝ አስመልክተው ቢያንስ እጅ መታጠቡ ላይ ባይገኙ ስለ ኮሮና አስከፊነት እንደ መከላከያ ሚኒስትርነታቸው ግንዛቤ ለመስጠት ምን አገዳቸው? እውነት በፍቅር ነው ወይስ እንደሚባለው እስከ ሽምግልና የደረሰ ችግር ተፈጥሮ ይሆን?
የጁሃርን ነገር ብናነሳ ከረመዳን በፊት ብቅ ብሏል የተባለባቸው ሀሳቦች ጥቂት ናቸው። ቀደም ሲል በሚሊኒየሙ የዶክተር አብይ የምሁራን ትችት ንግግር ወቅትና በቅርቡ ደግሞ ከቴሌ ጋር በተገናኘ አወራ የተባለው ካልሆነ በቀር ጁሃር በዝምታ ውስጥ ነው። በተለይ አሁን ወቅቱ የረመዳን ጾም ስለሆነ እሱም ለእስልምና እምነቱ ስለሚገዛ ሸርና ሌላ ትንኮሳ ነገር አያደርግም፣ ሐራም ነውና። ጁሃር ሶብሯል፣ እሰየው ነው። ወደ ላይ ወደ ሰሜኑ እናቅና። እዚያ ብዙ ዝምታ የለም፣ ብዙ ጫጫታዎች ይሰማሉ። በአስቸኳይ ጊዜ አዋጁ ላይ የፌዴራሉ አስቸኳይ ጊዜ አዋጅ የተጫነባት ትግራይ በሁለት የአስቸኳይ ጊዜ አዋጆች ውስጥ አጣብቂኝ ገብታ ሳንዱች ሆናለች። አንደኛው አስቸኳይ አዋጅ ቶሎ የሚያልቅ ነው። ሁለተኛው ግን ጥቂት ይዘገያል። ከትግራይ ክልል ብልጽግና ፓርቲ አካባቢ እንደሚነሳው ትግራይ ያለው ሁኔታ ከኮሮናም በላይ ነው። ህዝቡ በሁለት የአስቸኳይ አዋጆች ተጨፍልቋል። የመቀሌው አስተዳደር ጫናውን በህዝቡ ላይ ጥሎ አፈና እያካሄደ ነው የሚል ክስ ሲቀርብ፣ ወዲህ ደግሞ የቀድሞ የህወሓት መሪዎችና አሁን ያሉት ደግሞ የሆነ ነገር የጨነቃቸው ይመስላሉ። እስኪ የትግራዩ ክልል ብልጽግና ያቀረበውን ክስና ወቀሳ እንዲሁም በነቢዩ ስሁል አማካይነት ለሚኒስትሮች ምክር ቤት የቀረበውን ጥያቄ እንደወረደ እናቀርብላችሁ። ሁሉም ዜጋ በቀላሉ እንደሚረዳው እስካሁን ትግራይን እያስተዳደረ የሚገኘው ኃይል በእነሱ አጠራር የተለምዶ መንግስት ወይም ማስተዳደር የሚሉት ማለት ነው፣ በክልል ደረጃ ቀድሞ ያወጀው የአስቸኳይ ጊዜ አዋጅ የፖለቲካ ይዘትና ዓላማ ያለው አዋጅ እንጂ ከኮሮና ቫይረስ መከላከልና የትግራይን ህዝብ ከማዳን ጋር የተያያዘ አይደለም በማለት ይጀምራል አቶ ነቢዩ። አዋጁ ከፖለቲካዊ ዓላማነቱ በተጨማሪ የትግራይ ህዝብን ለማፈንና ለማጉላላት እንዲውል ታስቦ የታወጀ፣ ይህ ዓላማም በተለያዩ ህገወጥ ተግባራት ማለትም በአሰቃቂ ግድያ፣ በኢፍትሐዊ እስርና ከመጠን ባለፈ ወከባ እየተገለጸ መቆየቱ ሁላችንም ስንታዘበው ቆይተናል ይላል። በተለይ በክልሉ መዲና በሆነችው መቀሌ ላይ እየተፈጸሙ ያሉ የሰብአዊ መብት መጓደሎችና ጥሰቶች አሳሳቢ ደረጃ ላይ መድረሳቸው በግልጽ እየታየ ይገኛል። ለምሳሌ መቀሌ ውስጥ 5 ወይም 7 ሆናችሁ ተገኛችሁ በሚል 40 ሆነው ወደሚታሰሩበት ጊዜያዊ የትምህርት ቤት እስር ቤት ተወስደው የታጎሩ ወጣቶች መኖራቸው በብዙዎች ዘንድ አነጋጋሪ ሆኖ ይገኛል። እንዲሁም ቬሎሲቲ በመባል የሚታወቀው የፓርቲ ባለስልጣናት የጨርቃጨርቅ ፋብሪካ ውስጥ በሴት እህቶቻችን ላይ እየተፈጸመ ያለው የዘመናዊ ባርነት ተግባርና ለኮሮና ቫይረስ ከፍተኛ ተጋላጭነት ስጋትም ሌላኛው ተጠቃሽ አብነት ነው። በአጠቃላይ በትግራይ ክልል የታወጀው የአስቸኳይ ጊዜ አዋጅ ለፖለቲካ፣ ለአፈናና ለባርነት ማስፈጸሚያነት ታስቦ የታወጀ መሆኑ ግልጽ ነው። በዚህ አጠቃላይ እውነታ ውስጥ ዓለም አቀፋዊ ጥንካሬን እጅጉን እየተፈታተነ የሚገኘው የኮሮና ቫይረስ ወረርሽኝ ለመከላከል በክልል ደረጃ ብቻ አስቸኳይ አዋጅ ማወጅ ወረርሽኙን ለመከላከል ውጤት አልባ ተግባር መሆኑን ለመገንዘብ አያዳግትም። ጉዳዩ በሕግ አግባብም ጭምር ሲተነተን በክልል ደረጃ የአስቸኳይ ጊዜ አዋጅ ማወጅ የሚያስፈልገውና የሚፈቀደው በክልሉ አቅም የሚፈታ ችግር ካጋጠመ ብቻ ነው። ይህ ማለት የክልል አቅም በቂ ሆኖ ተገኝቶ ከክልሉ ውጭ ያለው አቅምና እርዳታ ደግሞ አያስፈልግም በሚል የሕግ አንድምታ ስለሚኖረው ክልሉ የፌዴራልና የዓለም አቀፍ አቅም መጠቀም እንዳይችል ሆኖ ወስኗል ማለት ነው። በሌላ አማርኛ ክልሉ ራሱን ዘግቷል ማለት ነው። አቶ ነቢዩ በመቀጠል ነገር ግን አሁን የገጠመን ወረርሽኝ አገራዊ ብቻ ሳይሆን ጭራሹኑ ዓለም አቀፋዊ ነው። ስለዚህ በክልል ደረጃ የታወጀው አዋጅ የትግራይ ሕዝብን ከቫይረሱ ለመከላከል አንዳች አቅም የሌለው አዋጅ በመሆኑ በአስቸኳይ በአገር አቀፋዊ አዋጅ መተካት ይኖርበታል ይላል። በዚህ መሰረት በትግራይ ክልል ታውጆ የቆየው የአስቸኳይ ጊዜ አዋጅ ለሌላ ዓላማ እየዋለ ስለሚገኝና ለትግራይ ሕዝብ ደህንነት ዋስትና ሊሆን ስለማይችል የሚኒስትሮች ምክር ቤት የወሰነውና የሕዝብ ተወካዮች ምክር ቤት ያጸደቀው አገራዊ የአስቸኳይ ጊዜ አዋጅ በትግራይ ክልልም ተግባራዊ መደረግ ይኖርበታል። ይህ በአስቸኳይ ተፈጻሚ ባለመደረጉ በትግራይ ሕዝብ ላይ የሚደርሰው ማንኛውም ጉዳት ተጠያቂው የክልሉ የተለምዶ መንግስት መሆኑ ግልጽ መሆን አለበት ይላል። የፌዴራል መንግስትም በተሻለ አገራዊ አቅምና አንድነት አገርና ሕዝብን የማዳን ኃላፊነቱን በምልአት እንዲወጣ እየጠየቅን ቫይረሱን ለመከላከል የባለሙያ ምክሮችን ከሚኒስትሮች ምክር ቤት እየወጡ ያሉትን መረጃዎችና ሕጎች በመተግበርና እንዲተገበሩን በመተባበር ዓለም አቀፋዊ ወረርሽኙን እንድንከላከል አደራ እንላለን በማለት ያጠቃልላል። ይህ ነው እንግዲህ ከወደ ሰሜኑ ያለው ትኩሳት። የተከበሩ አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ ኮሚቴ አባል ከዚህ የነቢዩ ስሁል ሐሳብ በኋላ በሰጡት አስተያየት እንደጠቀሱት ህልም አይከለከልም። ይሄ ህልም የተለየ ህልም ነው። የትግራይ ክልል መንግስት እኔ ነኝ ብሎ ሲናገር በጣም አሳፋሪና ከአንድ የተማረ ሰው የማይጠበቅ ንግግር ነው ያሉት አቶ ጌታቸው ረዳ የነቢዩ ስሁል ሚካኤል ሁኔታን ቅዠት ብለውታል። ይቀጥሉናም እንደዚህ ብሎ እንዲናገር ያስቻለው ምን ይሆን ብዬ ሳስብ እኔ በግሌ ሳስበው ይላሉ አቶ ጌታቸው ያቀዱት ነገር አለ ማለት ነው ወደሚል ሐሳብ ያመራኛል ብለዋል። አቶ ጌታቸው በዚህ አላበቁም። በጠቅላይ ሚኒስትሩ ድጋፍ አማካኝነት የታሰበ ሴራ አለ ብዬ ሰጋለሁ ብለዋል። መፈንቅለ መንግስት ነው የታሰበው ወይስ ትግራይን በአውራጃነት ከፋፍሎ መግዛት ብለው በጥያቄ ንግግራቸውን ያበቃሉ። ይህንን የመሰሉ የስጋት ሐሳብ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮንም ተናግረውታል። ዶክተር ደብረጽዮን እንዳሉት ጊዜው የውሳኔ ጊዜ ነው። ትግራይ በኢትዮጵያ የሚኖራት ቆይታ የሚወሰነው በኢትዮጵያ ያለው ፖለቲካዊ የመወሰን መብት እስከተከበረ ድረስ ብቻ ነው። ቀጣይ ወራቶች የኢትዮጵያን እጣ ፈንታ የሚወስን ነው። አንድነትን መውደድና አንድነትን መተግበር ይለያያሉ ብለዋል። ግን ስጋታቸውን ምን አመጣው? ለዚህም ይመስላል ሰሞኑን ከወደ መቀሌ አካባቢ የአንቀጽ 39 እንቅስቃሴና የእንገነጠላለን ማስፈራሪያ የተጀመረው። ለዚህ ማረጋገጫ ደግሞ ረዳት ፕሮፌሰር መረሳ ፀሐዬ በDW ቴሌቪዥን የተናገሩትን መጥቀስ ብቻ ይበቃል። እሳቸው እንዲህ አሉ። ህወሓት በኢትዮጵያ ታሪካዊ ኃላፊነቱን ተወጥቷል። በትግራይ ግን ራስን በራስ የማስተዳደር፣ አገር የመመስረት፣ ሰላም፣ ልማትና ዲሞክራሲ ማረጋገጥ ይጠበቅበታል ብለው አረፉ። የሆነው ሆኖ የታችኛው ክፍል ደቡብ፣ ኦሮሚያና ሌላው ሁሉ የኢትዮጵያ አካባቢ ፖለቲካውን በዝምታ ማሳለፍ የፈለገው ለምን ይሆን? ከዝምታው ጀርባ ምንም ከሌለ ዝምታ ወርቅ ነው ብለን እናልፈዋለን። እንዲያው ካነሳነው አይቀር የአማራው ክልል ፖለቲካን ጥቂት ነካነካ እናድርገውና እንለፈው። ሰሞኑን የአማራው ፖለቲካ ትኩሳት ሰከን ያለ ይመስላል። ጎንደር አካባቢ የነበረው የፋኖ ሁኔታ በእርቅና በሽምግልና የመፈታቱ ጉዳይ ትልቅ እፎይታን ፈጥሯል። ምናልባት ይቺ ሰሞነኛዋ የፒኮኳ ጉዳይ ያመጣችው ጣጣ ካልሆነ ነገሩ ሰላማዊ ሁኔታ ውስጥ ያለ ይመስለናልና እሰየው ብለናል። ከሰላም በላይ ምን አለና? የፒኮኳ ጉዳይም ቢሆን የአንድ የአማራ ብቻ ሳይሆን የመላው የኢትዮጵያ የታሪክ ጉዳይ ስለሆነ ሁሉም ኢትዮጵያዊ ይነጋገርበታልና ለጊዜው እንተወው። በመጨረሻም ከላይ በመግቢያዬ ላይ ያነሳሁትን የአቶ ለማ መገርሳን ጉዳይ ገመቹ ኢታና የተባለ ሰው የሰጠውን ሐሳብ ለእናንተ በማቅረብ ዝግጅቴ ላጠናቀቅ። ጽሑፉ እንዲህ በማለት ይጀምራል። ለማ መገርሳን የበለጠ ባገለሉት፣ የበለጠ በጨቆኑት ቁጥር የነሱ አምባገነናዊነት፣ የነሱ ከሃዲነት፣ የነሱ ድብቅ አጀንዳ እየተፍረጠረጠ የኦቦ ለማ የህዝብ ተቆርቋሪነት፣ የለማ ተጎጂነት፣ የለማ ተጨቋኝነት በህዝቡ ውስጥ የበለጠ ቁጭትን እየፈጠረ እንደ ሰደድ እሳት እየተሰራጨ ይመጣል። ለነገሩ ይላል ጸሐፊው፣ ማንም የፈለገውን ቢናገር ከኦቦ ለማ መገርሳ የ3 ደቂቃ ንግግር አይበልጥም። ለማ አይናገርም እንጂ ከተናገረ ድባቅ ሊመታቸውና የበለጠ ከህዝብ ውስጥ ሊያጠፋቸው እንደሚችል ስለሚያውቁ ነው መድረክ የሚከለክሉት በማለት ያስረግጣል። በመጨረሻም ይላል ጸሐፊው ገመቹ ኢታና፣ አሁንም ቢሆን እውነት በመካከላቸው ካለና ቅሬታ ከሌለ ወይ የአስተሳሰብና የመርህ አንድነት ካለ ለማ መገርሳን ወደ ሚዲያ አውጥተው እውነታውን እንዲናገር ለምን አያደርጉም? ለምን ጋዜጠኞችስ እሱን በግንባር አግኝተው የህዝቡን ጥያቄ ጠይቀው መልስ እንዲሰጥ አያደርጉም? በሚል ከባድ ጥያቄ ጽሑፉን ያጠናቅቃል። እውነትም ከባድ ጥያቄ። ምላሹ ምን ይሆን? በሌላ ጊዜ እንመለስበታለን። አበቃው።